እኔ ከማስተምረው ትምህርት ጋር አንድ ማነበው መጽሐፍ አለ እና በማንኛውም ጊዜ ይላል፣ በማንኛውም ጊዜ ቁጭ ብዬ የማነበው ጓደኛዬ፣ ወዳጄ፣ ሚስቴ፣ ባሌ፣ ሁሉ ነገሬ መጽሐፉ ስለሆነ ይላል። ዝም ብለህ አነበው፣ ቢገባህም ባይገባህም። ኢየሱስ ያድናል።
አሜን።
መጽሐፍ ቅዱስ የህይወታችን መልህቅ ነው። መልህቅ ማለት አንድ ታንኳ ወይም አንድ ጀልባ ከባህሩ ላይ መጥቶ ዳር ላይ ሲቆም ምን የሚያደርግ ነው? ቆንጥጦ ልክ ወደ ውስጥ ሄዶ መሬቱ ቆንጥጦ ታንኳ እንዲቆም የሚያደርገው ነው። እኛም በዚህ ምድር ላይ ጸንተን እንድንቆም የሚያደርገን የእግዚአብሔር ቃል ነው።
አሜን።
የእግዚአብሔር ቃል ከሌላችሁ ዛፍ እንደሚያወዛውዘው ንፋስ ነው የምትሆኑት። አንዴ ወደዛ ይወስዷችኋል፣ አንዴ ወደዛ ይጎትቷችኋል፣ አንዴ ወደዛ፣ አንዴ ወደፊት፣ አንዴ ወደኋላ። የእግዚአብሔር ቃል ያለው ሰው አይነቃነቅም።
አሜን።
የሚጸልይ ሰው፣ እኔ በጣም ከመጽሐፍ ቅዱስ ያለም ርዕሴ አንድ በጣም የሚገርመኝ ሰው አለ ከመጽሐፍ ቅዱስ። እንዲህ ይላል ሉቃስ 18 ላይ፣ በአንድ ከተማ ውስጥ ይላል፣ በአንድ ምን እስኪ ከተማ በሉ እስኪ።
ከተማ።
በአዲስ አበባ ከተማን በእኛ context ወይም በእኛ አውድ፣ በእኛ ከተማ በአዲስ አበባ ከተማ ላይ አንድ ሰውን የማይፈራ፣ ሰውን የማያፍር ወይም እግዚአብሔር የማይፈራ ሰውን የማያፍር ይላል። አለማፈር ፈጣጣ የሆነ አይኑን በምን ያጠበ? በጨው በጨው ያጠበ ማለት። ስለዚህ ምንም እንኳን አለ፣ አንድ ደግሞ በከተማ ውስጥ መበለት የሆነች ነገሯ የተያዘባት በፍርድ ቤት ሁል ጊዜ ሄዳ ሁል ትጨቀጭቀዋለች። ጠዋትም ትሄዳለች ቁጭ ብላ ፍረድልኝ፣ ጠዋትም ትሄዳለች፣ ጠዋትም ፍረድልኝ፣ ጠዋትም ፍረድልኝ። እንዲህ አለ ዳኛው። ያ ጨካኙ ዳኛ እግዚአብሔር የማይፈራ፣ ማንም የማይፈራ? እስቲ እግዚአብሔር በሉ እስቲ።
እግዚአብሔር የማይፈራ።
እስቲ እግዚአብሔር የማይፈራ በሉ እስቲ።
እግዚአብሔርን የማይፈራ።
እግዚአብሔርን የማይፈራ ሰውን የማያፍር ይላል። እንዲህ እኮ ሰውን የማያፍር ማለት በጣም ከባድ ቃል ነው። በጣም ከባድ ቃል ነው። እና ከዕለታት አንድ ቀን እንዲህ አለ፣ ምንም እንኳን አለ፣ ምንም እንኳን አለ እግዚአብሔርን ባልፈራ አለ፣ ሰውን ባላፍር አለ፣ ስለ ንዝነዛዋ ግን አለ እፈርድላታለሁ አለ። ኢየሱስ እንዲህ አለ፣ ይሄ አመፀኛ ዳኛውን አያችሁት አለ። ማን ያለው? ምሳሌው ጋር በጣም እሱ ነው። ይኸውልህ በመጽሐፉ ስታነቡ እግዚአብሔር የሰይጣንም ጸሎት እንደሚሰማ ታውቃላችሁ። እንደሚሰማ የምታውቁት ይኸውላችሁ እሪያዎች መጡና ወደ እሪያዎች ምን አድርጉ ነው ያሉት? ስደደን አሉት ይላል። ሰደዳችሁ ወደ እሪያዎች፣ መናፍስቶች ወደ እሪያዎች ምን አድርገን ስደደን፣ ወደ ጥልቋት ስደደን፣ ወደ እሪያዎች። አማኝ እኔ እንግዲህ ምናልባት እንግዲህ እዚህ ብዙ የማይመስል እዚሁ ምናልባት ለአንድ ሰው ይሆናል እንግዲህ እዚህ የሚያስጮኸን ለአንድ ሰው፣ አንድ ያልነቃ ሰው አለ ማለት ነው። ይኸውላችሁ ዳኛው ምንም እግዚአብሔር ባልፈራ አለ፣ ምንም ሰውን ባላፍር አለ፣ ስለ ሰው ግድ ባይኖረኝም እንኳን አለ፣ ስለ ንዝነዛዋ ግን እፈርድላታለሁ ይላል። እፈርድላታለሁ አለ። ጌታ እንደዚህ አለ፣ ይሁት ይህንን አመፀኛ ዳኛ አለ። እንደዚህ አለ ጌታ ኢየሱስ። በጣም ይገርመኛል እሱ ቃል። እንኳን እንኪያስ አለ ቀንና ምን ሌሊት።
ሃሌሉያ።
ጸሎት የሚጸለየው መቼና መቼ ነው? ቀንና ሌሊት አለ። ሌሊት ማለት 6 ሰዓት፣ 8 ሰዓት፣ 9 ሰዓት፣ 10 ሰዓት ነው። በዛን ሰዓት ከጸለይክ አንተ ድል ነሺ ነህ። በዛን ሰዓት ያለው ውጊያ ልነግርህ አልችልም። ሌሊት ያለው ጸሎት፣ 9 ሰዓት ያለ ጸሎት፣ 8 ሰዓት ሌሊት ያለ ጸሎት የቱ ጋር ትልቁ እዛ ጋር ነው ያለው። ያው ምስክር ናት። አልተኛም። ስለ ሀገሬ እጸልያለሁ። ኢትዮጵያ እንድትባረክ፣ ኢትዮጵያ ለክብር ለምስጋና ለአምልኮ እግዚአብሔር እስኪያበቃት እጸልያለሁ። ትውልድ እንዲያመልጥ፣ ጴንጤ እንዲነቃ፣ አማኝ እንዲነቃ፣ ትውልድ ከጨለማ ወደሚደነቅ ብርሃን እንዲያመልጥ ትጮኻለህ። እንኪያስ አለ ቀንና ሌሊት ወደ እኔ ለሚጮሁ ምሮች አለ ምርጦቼ። ያያችሁ ምንም እግዚአብሔር የማይፈራ አለና ሰውን ምንም የማያደርግ የማያፍር ተብሎ ከዛ ጌታ አያችሁት አለና ቀንና ሌሊት አገልግሎት በመሽለክለክ አይደለም። አገልጋዮችና አንዳንድ ቆንጠጥ አደርጋለሁ። በመሽለክለክ የለም፣ ፊት ለፊት ነው። እኔ አቋሚ አንድ እናንተ ግድ የላችሁም። እግዚአብሔር በጊዜ ያምናል። እስኪ በጊዜ ያምናል ብሉ። እስኪ በጊዜ ያምናል።
በጊዜ ያምናል።
ስንዴ ያለ ጊዜው ተዘርቶ ያለ ጊዜ አይበቅልም። ሁሉ ነገር ጊዜ አለው ይላል። ስለዚህ አገልጋዮች እንዲህ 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 ሆነው ጠብ ትላለህ። ከዛ እኔ ማራው እግዚአብሔር ምርጦች አሉት። ምርጦች ቀንና ሌሊት የሚጮሁ ረፍት የማይሰጡት። መጽሐፍ እንደዚህ ይላል። ኢሳይያስ ምዕራፍ 62 ላይ ከቁጥር 6 ጀምሮ ረፍት አትስጡት ይላል። ለማንን? እግዚአብሔርን። ምን በሉት? አሳስቡት። ስለ ኢትዮጵያ አሳስቡት፣ ስለ አፍሪካ አሳስቡት። ወንጌል ከመቼውም ጊዜ ይልቅ መሰበክ ያለበት አሁን ነው። አሁን ነው። አሁን ነው። አሁን ነው የሚሰበከው። አሁን ካልተሰበከ መቼም አሰብኩም። አሁን የጴንጤ ዘመን ነው። ስልጣኑ የኛ ነው። ይህን የማያውቅ ሰው ካለ ዛሬ እንዲያውቅ እፈልጋለሁ። ስለዚህ እግዚአብሔር ለምርጦቹ እንኪያስ አይፈርድላቸውም ይላል። ስለዚህ እግዚአብሔር የሚያሳስቡት ሰዎች ይፈልጋል። እረፍት የሚሰጡት ሰዎች ይፈልጋል። የሚነዘንዙት ለምን የፈለገው እንደዛ ጸሎት ስትጸልይ የመጀመሪያው ነገር አንተ ጋር የሚመጣው ጽናት ትማራለህ። ቶሎ ላይ መለስል ይችላል። እኛ ቤት ብትመጡ ለምሳሌ እኛ ቤት ቆይ፣ እኛ ቤት አትምጡ፣ ቆይ እኔ ኤልሳ ቤትና እነ ዘካርያስ ቤት ግቡ። ትልቁ ጥያቄያቸው ምንድን ነው? ልጅ ልጅ አረጁ ይላል ልጅ ሳይኖር። እና አብርሃም ቤት ግቡ። አብርሃም በጣም ከብት የተባረከ ነው። በብልጽግና በጣም የተባረከ ነው። ግን ምንም የለውም፣ ልጅ የለውም። እግዚአብሔር ተገለጠለትና አብርሃም ሆይ በፊቴ ተመላለስ ፍጹም ሁን አለውና ምን አለው? አብርሃም ግን እንዲህ አለ፣ እኔ እኮ ኤሊኤዘር ይወርሰኛል አለ። አያችሁ፣ ምንም እንኳን ተሟጋች ነው። እንደ አብርሃም ያለ ወዳጅ አለኝ ወይ? የሚከራከርለት፣ የሚተማመንበት፣ ልቡን የሚጥልበት እግዚአብሔር ማን ነው? አብርሃም ነው። ግን ምን የለውም? ልጅ የለውም። እግዚአብሔር የሚጠራቸው ሰዎች፣ እግዚአብሔር የሚተማመንባቸው ሲጠራቸው ምን እንዴት አድርጎ እንደሚጠራቸው ታውቃለህ? አብርሃምን እግዚአብሔር ዘፍጥረት ምዕራፍ 1 ምዕራፍ 11 ቁጥር 30 ላይ ሳራ መካን ነበረች ይላል። ጥሪ ላይ ሚስቱን መካን አድርጎ ጠራ። ዘካርያስ ቤት ስትገቡ እንደዛ ነው። እና ሐና ቤት ስትገቡ እንደዛ ነው። እግዚአብሔር ኃይለኛ የሆነ ድማሚት የሆነ ነገር ሊያደርግ ሲፈልግ እንደዚህ ነው የሚያደርገው። አጠያያቂ ነገር ሊያደርግ ሲፈልግ እንደዚህ ነው የሚያደርገው። ጌታ ይባረክ።
አሜን።
እስኪ እግዚአብሔር በእኔ ይጠቀማል በሉ እስኪ።
እግዚአብሔር በእኔ ይጠቀማል።
እስኪ እግዚአብሔር በእኔ ይጠቀማል በሉ እስኪ።
እግዚአብሔር በእኔ ይጠቀማል።
ጌታ ይባረክ። ሉቃስ ላይ እናወጣለን። ሉቃስ ምዕራፍ 12 ቁጥር 49 ላይ ኢየሱስ የመጣበትን አንድ ነገር ተናገረ። እዚህ ጋር ይህንን ተናግሬ ያው ተቀባብለን ማገልገል ስላለብን እችን መልእክቴን ላስተላልፍ ከሰዓት በኋላ። እንዲህ አለ ኢየሱስ የመጣበትን ዓላማ ይህች ናት ዓላማው። በምድር ላይ እሳትን ልጥል መጣሁ። አሁንም የነደደ ከሆነ ምን እፈልጋለሁ? እሳት ስራው ምን ማድረግ ነው? አካባቢውን መመንጠር ነው። እሳት ባለበት ቦታ እባቦች አይቀመጡም፣ ዘንዶ አይቀመጥም፣ ተኩላ አይቀመጥም። ስለዚህ ዛሬ እኔ በወንጌል ለዓለም ወንጌል ለሕይወት ቤተክርስቲያን መንፈስ ቅዱስ እሳትን ልጥል መጣሁ።
አሜን።
በኢየሱስ ስም የእሳት የወንጌል እሳት ይውደቅ።
አሜን።
የወንጌል እሳት በኢየሱስ ስም ይውደቅ።
አሜን።
አካባቢውን የሚመነጥር፣ የሕዝቡን ልብ የሚመነጥር፣ የታላላቆችን ልብ የሚሰጥ በጌታ በኢየሱስ ስም የወንጌል እሳት ይንደድ።
አሜን። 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 አሜን።
ከዛሬ ጀምሮ እሳት ይንደድ።
አሜን።
እሳት የሚጫርብን በእሷ ነው። እሳት የሚጫረው በአንተ ነው። እሳት የሚጫረው እግዚአብሔር እሳትን ልጥል መጣሁ አለ። በማን ነው የሚጥለው? በእኛ። እስቲ በእኔ በሉ እስቲ።
በእኔ።
በእኔ በሉ እስቲ።
በእኔ።
እግዚአብሔር እግዚአብሔር በእኔ በሉ እስቲ።
እግዚአብሔር። እግዚአብሔር በእኔ።
የራሱን እሳት የወንጌል እሳት ሊጭርብኝ ወይም ልጥልብኝ ወይም ልጥል እኔ።
የራሱን እሳት የወንጌል እሳት ሊጭርብኝ ሊጥልብኝ
ኢየሱስ ያድናል። በሉት፣ ግድ የላችሁም። ወንጌል ነው የምናወራው። አይዟችሁ፣ ምንም ነገ ስታጭደው ታገኘዋለህ። እሳትን ልጥል መጣሁ አለ። እሳትን ልጥል መጣሁ። የነደደ ከሆነ አለ፣ በቃ ጨርሻለሁ ነው። የተላክንበት ተልእኮ አለ። ምንድን ነው? ወንጌል ለሕይወት ቤተክርስቲያን እዚህ ቦታ ያመጣት ሲባል ወንጌልን የወንጌል እሳት ለመጫር ነው። ወንጌል አሸናፊ ነው። ወንጌል ድል ነሺ ነው። ወንጌል ህብረተሰብን ይለውጣል። ወንጌል ትውልድን ይቀይራል። ወንጌል ሀገር ይቀይራል። በመላው ዓለም ላይ በሰሜን እስከ ምድር ዳርቻ ብትሄዱ፣ በደቡብ እስከ ምድር ዳርቻ ብትሄዱ፣ በምዕራብ እስከ ምድር ዳርቻ፣ በምስራቅ እስከ ምድር ዳርቻ ብትሄዱ ወንጌል ነው ሰውን የሚለውጠው። ሌባውን ይለውጣል፣ አጭበርባሪውን ይለውጣል፣ ጉቦኛውን ይለውጣል። ወንጌል ነው የሚለውጠው። ሌላ የሚለውጥ የለም። ካላምጡልኝ ወንጌል የዘላለም ሕይወት ነው። ወንጌል እዚህ ምድር ብቻ አይደለም፣ በልተን ጠጥተን በቃ። ጳውሎስ እንደዚህ አለ፣ መልካሙን ባልንጀራህን መልካሙን አመልን የሚያጠፋ መጥፎ ባልንጀራ አለ። ወንድሜ አንተ ውስጥ እሳት አለ። ያም እሳት ኢየሱስ ነው። ወንጌል ይዘን በምንሄድበት ቦታ ወንጌል የሚሰጥ ነው እንጂ አንድ ቦታ ይዘን እርስ በርስ የምንሟሟቅበት አይደለም። አዲስ አበባ ያው ይሄ ሁሉም ነው። ነገር ግን አንድ ፎቅ ላይ ስምንት church፣ ስምንት church፣ ስምንት እሳት። እሳት ለእሳት ይበላላል እንዴ? እሳት ከዛ እሳት ላይ ዓላማው አንድና አንድ ነው። አሁን ይሄ ነው እንግዲህ ዋጋ መክፈል ማለት ነው። እዚህ ጋር የሚከፈለው እግዚአብሔር የሰውን የከፈላችሁትን ያደረግሽውን ፍቅር ይረሳ ዘንድ የሰው ልጅ አይደለም ይላል። እንዳትሳሳቱ በዚህ እግዚአብሔር ያደረግከውን የዘራኸውን እኔ በዘር አምናለሁ። በሕይወት የዘመን አይቼዋለሁ፣ እኔ አይቼዋለሁ፣ ደግሞም እያየው ነው። ስለዚህ ኢየሱስ እሳትን ልጥል መጣሁ አለ። የነደደ ከሆነ ምን እፈልጋለሁ ብሎ ይነግረናል። ምንድን ነው እሳት? እስቲ ምናልባት እሳት ከሚያቀጣጥሉ መካከል ያዕቆብ ላይ እንሂድ እስቲ። በመልካም ጎኑ የእኛ እሳት እሳቱን የምናቀጣጥለው የትኛውን እሳት ነው እያራገብን ያለ ነው? ምዕራፍ 3 ላይ የትኛውን? ምክንያቱም አንደበታችን ነው እሳት የሚያራግበው። ያዕቆብ ምዕራፍ 3 ላይ እንደዚህ ይላል፣ ተመልከቱ። ወንድሞቼ ሆይ ከእናንተ ብዙዎች አስተማሪዎች አይሁኑ፣ የባሰውን ፍርድ እንድንቀበል አታውቁምን? አለ። ሁላችንም በብዙ ነገር እናሰናክላለን። በቃል የማይሰናከል ማንም ቢኖር እርሱ ስጋውን ሁሉ ደግሞ ሊገታ የሚችል ፍጹም ሰው ነው አለና፣ እነሆ ፈረሶች ይታዘዙልን ዘንድ ልጓም ባፋቸው ውስጥ እናገባለን፣ ስጋቸውንም ሁሉ እንመራለን። እነሆ መርከብ ደግሞ አለ ይህንን ያህል ታላቅ ቢሆንም በአውሎ ነፋስ ቢነፋ ማን ቢነዱ የመሪውን ፈቃድ ወደሚወደው ስፍራ እጅግ ታላቅ በሆነ መቅዘፊያ ይመራሉ፣ እጅግ ታናሽ የሆነ መቅዘፊያ ይመራል። እንዲሁም አንደበት ደግሞ ትንሽ ብልት በታላላቅ ነገር ይመካል ይላል። እነሆ ትንሽ እሳት እንዴት ያለ ጫካ ያቃጥላል። አይታችሁ ከሆነ ክብሪት ትንሽዬ ናት። ትስ ትስ ስታደርጓት ቦግ ስትል ጨለማ የሚባል አካባቢ ላይ ይጠፋል። ጨለማ የሚባል ወንጌል በሰው ልብ ውስጥ ያለ ክፋትን፣ ተንኮልን፣ ግብዝነትን፣ ቅንዓትን፣ ሐሜትን፣ ራስ ወዳድነትን፣ ምቀኝነትን በሰው ልብ ውስጥ ያለ ጫካ። መቼም ጫካ ሲባል ባህር ዛፍ አትጠብቁም፣ በእርግጠኝነት ነው። ጫካ ሲባል የሆነ የብርቱካን ዛፍ አንጠብቅም። ጫካ በሰው ልብ ውስጥ ነው ያለው። ጫካ፣ የክፋት ጫካ፣ የተንኮል ጫካ፣ የምቀኝነት ጫካ። ይህንን ነው መጽሐፍ እንዲህ ይላል። የእግዚአብሔር እሳት እንዳይገለጥ ትልቁ ምክንያት ማን ነው ሲባል ልብ ነው። አንደኛ ጴጥሮስ ምዕራፍ 2 ላይ ሄዳችሁ ትመለከቱ እንደዚህ ይላል። እንግዲህ አለ ክፋትን፣ ተንኮልን፣ ግብዝነትን፣ ቅንዓትን አስወግዳችሁ ጌታ ቸር መሆኑን ቀምሳችሁ እንደሆነ አሁን እንደተወለደ ሕፃናት የቃል ወተት ምን አድርጉ? ተመኙ ይላል። ጫካው እኛው ልብ ውስጥ ነው ያለው። ስለዚህ አንደበት ምን ነው አለ? እሳት ነው። እሳቱ እኛ ይሄ አንደበት ሁለት ነገር አይናገርም። በአንድ አንደበት ሁለት ነገር አይነገርም። ወይ መልካሙን እናገራለን ወይ ክፉን እናገራለን። ስለዚህ አሁን ያለው እሳት እኛ ጋር ያለው ኢየሱስ ይዞት የመጣው ወንጌል የመንግስቱ ቅድም ዳግመኛ መወለድ ከመንፈስ ነው መንፈስ ነው የሚለውን ይዞ የመጣው ከስጋ የተወለደ ምንድን ነው? ስጋ ነው የሚለውን ይዞ መጥቷል ኢየሱስ። ከመንፈስ ነው ምንድን ነው? መንፈስ ነው የሚለውን ስለ ሰማያዊ ነገር ብነግራችሁ እንዴት ትረዱኛላችሁ? የምድራዊ ነገር ብነግራችሁ ካልተረዳችሁ የሰማያዊ ነገር እንዴት አድርጋችሁ ልትረዱ ትችላላችሁ? አንደበት ላይ ነው ጨዋታው። ቅዱሳን አንደበት እሳት ነው ይላል። አንደበት ምንድን ነው? እሳት ነው። አንዱ እዚህ ጋር ቅድም ስናወራ አንዱ በጣም እንድትናንጽ ነበር። የማንንም ሩጫ አልገታንም፣ እናፋጥንለታለን። የምናፋጥነውም በምንድን ነው? በአንደበታችን ነው። የምንገታውም በምንድን ነው? በአንደበታችን ነው። አንደበት ምንድን ነው? እስቲ እሳት ነው በሉ እስቲ። አንደበት በሉ እስቲ። እሳት ነው በሉ እስቲ። እሳት ኢየሱስ እሳትን ልጥል መጣሁ ሲል የሚጣለው በምንድን ነው? ወንጌል የሚጣለው በማን ነው? በአንደበት ነው። በአንደበት ነው። አንደበትን ክፈተው ሲባል ምንድን ነው የምንናገረው ነው? የምንናገረው ነገር በጣም ወሳኝ ወሳኝ ነገር ነው። እሱም ወንጌል ከሆነ በእርግጠኝነት ትውልድ እንታደጋለን። ወንጌል ባለበት ቦታ ሰላም አለ። አንደበት እሳት ነው የምትለዋን ቃል ለመናገር እስኪ ሐዋርያ ሥራ ላይ ምዕራፍ 8 ላይ እንሄዳለን። ሐዋርያ ሥራ ምዕራፍ 8 ላይ እንሂድና ወንጌል ባለበት ቦታ ሰላም አለ። ወንጌል ባለበት ቦታ ላይ ደስታ አለ። ወንጌል ባለበት ቦታ ነፃነት አለ። ምዕራፍ 8 ላይ ቁጥር 4 ላይ ኢየሱስ ያድናል። እስኪ ኢየሱስ ያድናል በሉ እስኪ።
ኢየሱስ ያድናል።
ሃሌሉያ። አንደበት እሳት ነው። አንደበት ምንድን ነው? እስኪ እሳት ነው በሉ እስኪ። እሳት ነው። በጣም ወይ መርገምን ቃል ይናገራል ወይ ደግሞ የበረከት ቃል። ኑሯችንን የፈለገ ትንቢት ቢተነበይልህ በአንደበትህ ነው ምን የምታደርገው? መከራን የምታፋጥነው ወይም ዘመንን መልካም ዘመንን የምታፋጥነው። አንደበታችንን በጣም መግታት አለብን። ብዙ ሰው ይተነበይለታል፣ ነገር ሰይጣን ያንተን ልብ አያውቅም።
እግዚአብሔር ያንቺን ልብ ማነው ሰይጣን ያንቺን ልብ አያውቅም፣ ያንተን ልብ አያውቅም። ከምትናገረው ተነስቶ ግን ያጠምድሃል። አያችሁ፣ ሕይወትም ሞትም በምላስ እጅ ስለሆነ ኑሯችሁ ላይ፣ ዘመናችሁ ላይ፣ ትዳራችሁ ላይ፣ ቀሪ ዘመናችሁ ላይ በአንደበታችሁ እሳት አትርጩ፣ ክፉ ቃል አትናገሩ። እሳት ነው የምትረጩት። እንዲህ አንድ ሰው ምን አለኝ፣ ፍሪጅ ውስጥ ከገባችሁ፣ አንድ ሰው ፍሪጅ ውስጥ ካስቀምጣችሁት አለ፣ ከአፉና ከዚህ የሚወጣው እስትንፋስ እዛው ላይ እዛው ያለበት ቦታ ላይ ይከበዋል አለ። አሁን ከሌላ የሚወጣው አይደለም፣ ከዚህ የሚወጣው ነው ከባዱ። ከዚህ የሚወጣው ነገር በጣም ከባድ ነው። አንዴ ሳይንቲስቶች ናቸው ያሉት። እዚህ ጋር ሩዝ ተቀመጣ ተቀቅሎ፣ እዚህ ጋር ደግሞ ሁለቱ እዚህ ተቀቅሎ ለአንድ ወር ያክል ምን አልኩ ቃል አውጡበት። መልካም ይሆንልሃል፣ ይሳካልሃል፣ አትኖርም፣ አይሳካልም። ይሄኛው ለመለመ፣ ይሄኛው ደረቀ አሉ የተቀቀሉ። አንደበትህ ነው የሚያደርቅህ፣ አንደበትህ ያለመልምሃል። ብዙ አማኝ አንደበቱ ላይ አይደለም። እኔ ትንቢት አምናለሁ፣ ነቢያቶች አምናለሁ በትንቢት፣ ግን አንደበታችሁ አማኝ በአንደበት ትከብራለህ። እስቲ በአንደበቴ እከብራለሁ በሉ እስቲ።
በአንደበቴ እከብራለሁ።
ቅድም ተናግሬያለሁ። ቤተ መቅደሱን የምንከፍተው በምንድን ነው?
በምስጋና።
አንደበት ነው ቤተ መቅደስ። ስትከፍት ኢየሱስ ያድናል ብለህ ክፈተው። ዛሬ ምን ሊጦኝ ነው? ምንም አይወጥህም። ዛሬ ምን እበላለሁ? ምንም ያስጨንቀን። ስለ ዛሬ ከበላህ እኮ ነገ ምንም ችግር የለም። ሰው ስለ ዛሬ አይጨነቅም። ስለ ምን ነው የሚጨነቀው? አያችሁ፣ ነገ ነው። ይህን የምታወጣው በምንድን ነው? በአንደበትህ ነው። ስለዚህ ለነገ ምን የሚለው ነገ ይጭነቀው። እዚህ ጋር ስንመለከት ወንጌል እኛ እዚህ church እቺ ወንጌል ለሕይወት ዓለም አቀፍ ቤተክርስቲያን የተከለችው ወንጌል ይዛ መጥታለች። አንድ ሰው ሊሆን ይችላል። እግዚአብሔር ከዕለታት አንድ ቀን በአውሮፓ ላይ አንድ መጽሐፍ ሳነብ ከአሜሪካ ቻይና አንድ ሰው ሄደ። እግዚአብሔር ልኮት ለ15 ዓመት አገለገለ። አንድ ሰው 15 ዓመት ያም ይሁን ማም ይሁን ጥሩ Watchman Nee፣ Watchman Nee ያነበበ መጽሐፍ ያነበበ ሰው የሚያነብ ሰው ይረዳኛል። አንድ ሰው አገልግሎ ለአንድ ሰው እኮ ነው እዚህ ያመጣሽ ነቢይ በአንደበትሽ እንዳትወርቂ፣ በአንደበትሽ ጨዋታው እዚህ ጋር ነው። ሲንዲበሉ ጨዋታው እዚህ ጋር ነው። ምላስ እጅ አላት፣ ትወረውርሃለች። አጥብቀህ ልብህን ጠብቅ። እንዲህ ይላል። ወደ ወንጌላችን እንምጣ። ወደ ወንጌላችን እንምጣ። ኢየሱስ እሳትን ልጥል መጣሁ፣ የነደደ ከሆነ ምን እፈልጋለሁ ካለ በኋላ ፊልጶስ እንየው። ምዕራፍ 8 ሐዋርያት ሥራ ቁጥር 4 ላይ የተበተኑት አለ ቃሉን እየሰበኩ ዞሩ። ፊልጶስ ወደ ሰማርያ ከተማ ወርዶ ክርስቶስን ሰበከላቸው። ማንን ሰበከ? ክርስቶስን። ክርስቶስን ሰበከላቸው። ሕዝቡ የፊልጶስን ቃል በሰሙ ጊዜ፣ ያደርጋት የነበረውን ምልክት ባዩ ጊዜ የተናገረውን በአንድ ቃል አዳመጡ። በምን ቃል? በአንድ ቃል አዳመጡ። ቁጥር 7 ላይ እርኩሳን መናፍስት በታላቅ ድምፅ እየጮሁ ከብዙ ሰዎች ይወጡ ነበርና። ወንጌል ከተማው ላይ ወንጌል ተሰበከ። ሰማርያ ከተማ ምን የሚባል ወንጌል? ክርስቶስ። ክርስቶስ የምትለዋ ቃል፣ ክርስቶስ የምትለዋ ቃል በጣም ወሳኝ ናት በክርስትና ዓለም ውስጥ። ክርስቶስ የምትለዋ ቃል እሷ ናት ትውልድ ነፃ የምታወጣ። ኢየሱስ ክርስቶስ አይልም። ክርስቶስን ምን አደረገ?
ሰበከላቸው። እርኩሳን መናፍስት በታላቅ ድምፅ እየጮሁ ከብዙ ሰዎች ይወጡ ነበርና ብዙ ሽባዎች፣ አንካሶች ተፈወሱ። በዚያም ከተማ ታላቅ ደስታ ሆነ ይላል። ምን ሆነ? በዛ ከተማ ምን ሆነ? ታላቅ ደስታ ሆነ። ወንጌል ስትሰብክ ጸጋ ይለቀቅልሃል። ወንጌል ስትሰብክ ከሰው ጋር የምታወራው፣ ከዝንጀሮ ጋር አታወራም። ሰው ልቡ ባልጩት ነው። ሄደህ ስትሰብከው በጣም ከባድ ነው። እኔ ብዙ ጓደኞች አሉኝና መንገድ ላይ አንዴ ጉርሾ ላይ የኖርኩ አንድ ጓደኛዬ በማይክራፎን ኢየሱስ በቅስ እንደዚህ ያለች ማይክራፎን ይዞ ይሰብካል። ቀበል አልኩ። አቤት ይመቸኛል። በቃ ወንጌል ልክ የሚሰብክ ሰው ከገጠመኝ ወንጌል ይመቸኛል። ወንድሜ ወንጌል ስትሰብክ ትለመልማለህ። በእርግጠኝነት እነግራችኋለሁ። ወንጌል ስትሰብክ ትፈወሳለህ። ወንጌል ስትሰብክ ጸጋ እያደገ ይመጣል። እግዚአብሔር ማንን ነው የሚፈልገው ብትሉ ወንጌል የሚሰብክለት ሰው፣ ሄዶ ልጁን የሚያድልለት ሰው። ይዤ የመጣሁት ይኸው ወርቅና ብር የለንም። ወንጌል የተበተኑት እስጢፋኖስ ከተገደለ በኋላ ሐዋርያቶች ሲበተኑ ሁሉም በተበተኑበት ይላል። እንግዲህ ካናዳ ስትሄድ ወንጌል ስበክልኝ። አዎ፣ ጮክ በል አደባባይ። አዎ፣ ስትሄድ በሄድክበት የምትለመልመው፣ በወንዝ ላይ እንደተተከለ ዛፍ የምትለመልመው፣ ውበት የሚያምረው፣ በሰማይ እንዳለ ከዋክብት የምትደምቀው ወንጌል ስትሰብክ ነው። ወንጌል ለሁሉም ተሰጥቷል። ዘማሪም ይሰብካል፣ ነብይም ይሰብካል፣ ሁሉም ይሰብካል። ወንጌል እኛ አገልጋዮች አስታጥቀን መላክ ነው። ሽንኩርትም ነግጂ ወይም ባንክ ቤት ተቀመጥ፣ ወንጌል ስበክ። ሁሉ ነገር እግረ መንገድ ነው። ትዳር እግረ መንገድ ነው። መነገድ እግረ መንገድ ነው። ስራ እግረ መንገድ ነው። በዋናነት ወንጌል ነው። ወንጌል ማልሰብክ ከሆነ ምን ሆኑ? ምን ይሁንልኝ አለ? ወየውልኝ አለ።